የእስላም መነካት በጣም ያስቆጣቸው፣ የአሕባሽ ማሽኮብኮብ በቅርብ ታያቸው። ልጆች ተጠራርተው ያላንዳች ሰብሳቢ እውቀት ካገኙባት አወልያ ግቢ። ጀግኖች ተጠራርተው ያላንዳች ሰብሳቢ እውቀት ካገኙባት አወልያ ግቢ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ወንድሞች እህቶች እንደምን አላችሁ? ሰላም ናችሁ ወይ? እንግዲህ ሰሞኑን በ live በምለቅበት የፌስቡክ page ላይ ትንሽ ችግር ስለተፈጠረና ለተወሰኑ ጊዜያት ፔጁ ስለታገደ ነው እና ያልገባሁት። እንግዲህ አሁን በተከታታይ አንዳንድ ፕሮግራሞችን ወይም ደግሞ አንዳንድ ውይይቶችን እናደርጋለን ማለት ነው። ይህንን የምናደርግበት ምክንያት ምንድነው? በጣም ወሳኝና አንገብጋቢ ሰዓት ላይ ስላለን ነው። አሁን ያለንበት ወቅት በጣም አንገብጋቢ ሰዓት ነው። እኛ የታገልንለትን መብታችንን ለማስከበር ብዙ ብዙ ዋጋ የከፈልንለትን ነገር ግን ለአንድነት፣ ለስምምነት ወይም ደግሞ ለወንድማማችነት በሚል ጥቂቶችን እጅግ በጣም አደገኛ ሙናፊቅ የሆኑ ሰዎችን ከወያኔ ከህወሓት ጋር በጣም አብረው እስልምናን ለመደቆስ የአህባሽን አስተሳሰብ በኢትዮጵያ ሙስሊሞች ላይ ለመጫን እጅግ ከባድ ዋጋ ሲያስከፍሉ የነበሩትን ሰዎች ጠረጴዛ ስበን ከነሱ ጋር ተቀምጠን እንደገና ሲያጠፉትና የኛ መጥፊያ፣ እስልምና መጥፊያ፣ እስልምናን መምቻ ሲያደርጉት የነበረውን መጅሊስ ከነሱ ጋር ለመገንባት ጠረጴዛ መሳባችን ትልቅ ስህተት መሆኑን እናውቃለን። ያ ስህተት አሁንም ከፍተኛ ዋጋ አስከፍሎናል፣ ሊያስከፍለንም ተዘጋጅቷል። ምክንያቱም በተደጋጋሚ በዚህ መጅሊስ ውስጥ የነበሩ ሰዎች ወንበር ሊሳብላቸው አይገባም፣ እኛ ጠንካራ መሆን አለብን። ምክንያቱም ይህ ጠረጴዛ የተሳበው ከመንግስት ጋርም ቁጭ ብለን የተወያየነው ባደረግነው ትግል ምክንያት ነው የሚል ጠንካራ አቋም ነበረኝ። ነገር ግን ያ ተሰሚነት አላገኘም። በጣም ጥቂት ሆነው ሳለ፣ እጅግ በጣም አደገኛ ሆነው ሳለ ለዲናችን፣ እነሱን ግን ይዘን መጅሊስ እንመሰርታለን ብለን ከፍተኛ ዋጋ ከፍለናል። ዋጋ ሊያስከፍሉንም በዝግጅት ላይ ከመሆናቸውም በላይ እንዲሁም አዋጅ አውጀዋል። ተነስ ብለዋል። ክርስቲያኑን ሁሉ ጠርተዋል። ሙስሊሙን ብቻ አይደለም። ሙስሊሙ ምክንያቱም የሚቀበላቸው በጣም አናሳና ለሆዱ ያደረ፣ ከዚህ በፊት በካድሬነት ሲያገለግል የነበረ እጅግ አደገኛው ቡድን ነው። ነገር ግን በድጋሚ ሌላ ቆዳ ለብሶ የአህባሽ አስተሳሰብ በፈጠጠና በገጠጠ ሁኔታ የኢትዮጵያ ሙስሊሞችን የድሮ እስልምና እያለ እጅግ በጣም አደገኛ የሆነውን የአብደላ ሀረሪን አስተሳሰብ በእኛ ላይ ለመጫን እየተንቀሳቀሱ መሆኑ፣ እኛ ደግሞ አይደለም እነሱን ህወሓትን እንኳን በከፍተኛ ሁኔታ ስንታገል እንደነበር ሁሉ የተዘናጋነውን ትተን በስህተታችን የከፈልነውን ዋጋ ለማረም ሁላችንም መነሳት አለብን። ምክንያቱም ባለፈው ነገር አሁን ብናለቅስ፣ ባለፈው ነገር አሁን ብንተክዝ ምንም ዋጋ የለውም። እያንዳንዱ ዋጋ እየከፈልን ያለበት ችግር ምንጩ እኛ ነን። የእኛ ችግር ነው። እኛ ያስከተልነው ችግር ነው። የእኛ መዘናጋት ነው። እነሱ ሁሌም ከጥፋት ወደ ኋላ አይሉም። እነሱ እስልምናን ለመምታት፣ ተውሂድን ለመግደል ሁል ጊዜ እንቅልፍ አይተኙም። የእኛ መዘናጋት፣ የእኛ ሁኔታ ግን በጣም እጅግ በጣም የሚያሳዝንና የያዝነውና እኛ የተሰጠን ኃላፊነትና እኛ በጣም የማንመጣጠን በመሆናችን እነዚህ ጥቂት ሙናፊቆች በእኛ ላይ እንደዚህ አይነት እንቅስቃሴ ከማድረግ አልፈው አዋጅ አውጀው ጭራሽ የሌሎች ሃይማኖት ተከታዮች ሁሉ ጥሪ ሲያደርጉ የእኛን ድክመት የሚያሳይ ነው። እነሱ እንደሚፈልጉት፣ እነሱ እንዳሉት ወይም እነሱ እንደሚመኙት እኛ ራሳችን ልክ ራሳችንን አሸባሪ ወይም ጥገኛ ወይም ደግሞ ዋብያ እንደሚሉን ራሳችንን ተቀብለን አንገት የደፋን ነው የምንመስለውና የዚህ ሁሉ ምንጭ፣ የዚህ ሁሉ ችግር እኛ ነን። አሁን በቀጥታ ያከበርናቸውን፣ በቀጥታ ለወንድማማችነት ብለን የከፈልነውን ዋጋ በደንብ ተገንዝበን መጅሊሳችንን፣ ተቋማችንን እንደዚሁም እስልምናችንን ለመታደግ እያንዳንዳችን በነበርንበት ልክ በ2004 ስናደርገው ከነበረው በላይ ትግል እንድናደርግ መዘጋጀት አለብን። ለዚሁም በነሲሃ ዩቱብ ላይ አንዳንድ መልእክቶችን እናስተላልፋለን፣ እንወያያለን፣ ጥሪዎችን እናደርጋለን። ይሄ ወሳኝ አንገብጋቢ ሰዓት ነው ለእኛም። ስለዚህ አሁን ለጊዜው በአየር ላይ የሚውልላችሁ ለትውስታ ራሳችንን እንድንፈትሽ፣ የከፈልነውን ዋጋ እንድናስታውስ፣ በ2004 እና ከዛ በኋላ በነበረው ትግላችን ላይ የነበረውን እንቅስቃሴ፣ ስናደርግ የነበረውን እንቅስቃሴ ነው። በዛን ወቅት የሰራናቸው ፕሮግራሞች ናቸው። በዛን ወቅት ያደረግነው ጥሪ ነው። በዛን ወቅት የነበረን መዝሙራችን ነው። በዛን ወቅት መንግስትን ወይም ህወሓትን ስንዋጋበት ወይም ስንታገልበት የነበረውን ግጥም ነው አሁን ወደ እናንተ የምናቀርበው። በሚቀጥለው ከሰዓታት በኋላ መደበኛውን ያለንበትን ሁኔታ በዝርዝር የሚዳሰስ ውይይት ወደ እናንተ እናቀርባለን ኢንሻአላህ።
የእስላም መነካት በጣም ያስቆጣቸው፣ የአህባሽ ማሽኮብኮብ በቅርብ ታያቸው። ልጆች ተጠራርተው ያላንዳች ሰብሳቢ፣ እውቀት ካገኙባት አወልያ ግቢ። ጀግኖች ተጠራርተው ያላንዳች ሰብሳቢ፣ እውቀት ካገኙባት አወልያ ግቢ።
ሕግን አትጣሱ፣ እጃችሁን አንሱልን፣ የባዕድ አምልኮ በግድ አትጫኑብን። አታጎሰቋቁሉት ውዱ ዲናችንን፣ ድምፃችንን ስሙት፣ ስጡን መብታችንን። ይህንን ብለናል በሰላሙ መንገድ፣ ጠጠር ሳንወረውር እሳትም ሳናነድ። ፍትህ ይረጋገጥ፣ መብታችን ይከበር፣ መስጊዶች አይሁኑ የካድሬዎች መንደር። ሰላም ነው ሙስሊሙ፣ ሰላም ነው ዲናችን፣ ስጋት አይደለንም ለወገኖቻችን። ይህንን ብለናል በሰላሙ መንገድ፣ ጠጠር ሳንወረውር እሳትም ሳናነድ። እስልምና ጉዳይ የሙስሊሙ ንብረት መሆኑ ይታወቅ፣ በኃይል አታድርጉት ሚኒስቴር መስሪያ ቤት። ሃይማኖቱን የሚያውቅ፣ ህጉን የተማረ፣ ጌታውን የሚፈራ፣ ቁማር ያልቆመረ፣ ዲኑን የሚያገለግል በቀንም በማታ፣ እስላምን የማይሸጥ ያልሆነ ወስላታ፣ በስፍራው ይቀመጥ እንምረጠው ይምራ፣ አንድነትን ይስበክ ስለ ፍቅር ያውራ። ይህንን መድረሳ ዋህብያ ነው ዝጉት፣ ያኛውንም መስጊድ ሰለፍ ነው አሽጉት። ያኛው ሰፊ ቦታ የሂፍዙ ማዕከል ሽብር ማፍለቂያ ነው በቶሎ ይከልከል። ይህ አክራሪ ነው እርምጃ ይወሰድ፣ ኢማም ሆኖ እንዳይቆም በፍጥነት ይወገድ። ጺምን ያሳደጉ ሱሪ ያሳጠሩ ጸረ ህዝቦች አሉ። ኢስላም እንዲስፋፋ ዳዕዋ ያደርጋሉ። የደህንነት ሰዎች አድነው ያምጧቸው፣ ህጋዊ እርምጃ እንዲወስዱባቸው። አገር ሊያምሱ ተልኮ ያላቸው የአልሸባብ የኦነግ ቅርብ ወዳጆች ናቸው እያሉ ሙስሊሙን ዲኑን የሚያስጠሉ የመንግስት አውደልዳይ ስራ ፈቶች ሁሉ እኛን አይወክሉም፣ ጸረ እስላም ናቸው። በቶሎ ይውረዱ ከቶ እንዳናያቸው። ይህንን ብለናል በሰላሙ መንገድ፣ ጠጠር ሳንወረውር እሳትም ሳናነድ። ያወጣችሁትን በይፋ አደባባይ የህገ መንግስቱን የህጉን የበላይ በኃይል አትጣሱት እንደፈቀዳችሁ፣ የታጋዮች አጥንት ነገ እንዳይወቅሳችሁ። ሁሉም ላይ አትግቡ አይጣ ድስታችሁ፣ አትቀበዣዥሩ በማያገባችሁ። መንግስት ለብቻ ሃይማኖት ለብቻ መሆኑን ወቁ። የእምነትን ጥራት አታጨመላልቁ። ይህንን ብለናል በሰላሙ መንገድ፣ ጠጠር ሳንወረውር እሳትም ሳናነድ። ልብ ያለው ልብ ይበል፣ ይሄ ነው ውሏችን፣ መብታችን ይከበር የሃይማኖታችን። ፖለቲካ ይራቅ ከተቋሞቻችን፣ እንደ ህዝብ ታይተን ይሰማ ድምጻችን። ይህንን ብለናል በሰላሙ መንገድ፣ ጠጠር ሳንወረውር እሳትም ሳናነድ። ጩኸታችን ሊደርስ ከመንግስቱ ቢሮ፣ በደላችን ሊታይ የሁሉም ሮሮ፣ ወኪሎችን ሾምን መፍትሄ የሚያፋልጉ፣ petition ፈርመን በደንቡ በወጉ። ከታች ጀምሮ እስከ ላይኛው ጫፍ፣ ከስልጣኑ መንደር ከሹሞቹ ደጃፍ፣ እኛኑ ወክለው ደጅ ሊጠኑልን፣ ብሶት ለቅሷችንን እንዲናገሩልን ይህንን አድርገናል በሰላሙ መንገድ፣ ጠጠር ሳንወረውር እሳትም ሳናነድ። ይመስክረን ዓለም ይታዘበው ሀገር የደረሰብንን የሆነውን ነገር። መርጠን የላክናቸው ኮሚቴዎቻችን የሰላም አርበኞች አምባሳደሮቹን በግፍ አሳሰርን እያየ አይናችን። መስጊዱም ተቀማ ተጥሶ መብታችን። ተቋሙም ያው ሆነ የመንግስት ተጠሪ፣ የካድሬዎች ጎራ የህወሓት ቆማሪ። ሴቶች ተገረፉ፣ ሂጃብ ተገፈፈ፣ የመብት ጥያቄ መዘዝ አተረፈ። ንጹሐን ኮሚቴው ፊልም ተሰራበት፣ የአልቃይዳ ክንፍ አዲስ ስም ወጣለት። ህዝብ ተንገላታ፣ እስር በረታበት፣ ተናቀ፣ ተገፋ እንደሌለው ሀገር ከቶም ሀበሻነት። የመከራው ዝናብ እንደዘነበበት 2 ዓመት ሆነን በለቅሶ በጩኸት። ሁሉንም ተነጥቀን ዲናችን ተረግጦ፣ በስድብ በዛቻ ደማችን ተመጦ፣ ይህን ሁሉ ችለን ታግሰን በኖርን ዛሬ ይባስ ብሎ ሙስሊሙ በሙሉ በዚች ሀገር ያለን በወራዳው ችሎት በፍትህ ነቀርሳው ብይን ተሰጠብን። ሚሊዮን ሙስሊሞች የኢትዮጵያ ግማሽ ሽብርተኛ ተባል። እንግዲህ ምን ቀረ? እውነተኛ ማንን? ለዚች ለሀበሻ ዜጋንን ህዝብንን በእምነታችን ምክንያት በግፍ የታሰርን ከቶኛ ማንን? እውነት አበሻንን? ምንድነው ዜግነት? ሁላችንም ታስረን። ምንድነው ዜግነት? ሁላችንም ታስረን።
የእስላም መነካት በጣም ያስቆጣቸው፣ የአህባሽ ማሽኮብኮብ በቅርብ ታያቸው፣ ልጆች ተጠራርተው ያላንዳች ሰብሳቢ።